ሰላም ተመልካቾቻችን፣ እንኳን ወደ ፍፄ ቲዩብ በሰላም መጣችሁ። ዛሬ ይዤላችሁ የቀረብኩት Photoshop ላይ እንዴት አንድ 10 በ15 የሆነ ፎቶ እናዘጋጃለን የሚለውን ይሆናል። ለ example የሚሆኑ ከኢንተርኔት ላይ አንድ ሁለት ፎቶዎች አውርጃለሁ። Background ምናምን አዘጋጅተናል። ስለዚህ እነሱን እንመለከታለን። መጀመሪያ ፋይል ውስጥ እንገባለን። ፋይል ከገባን በኋላ new እንላለን። New ስንል እዚህ ጋር ይሄ dialog box ይመጣል። Size ኣችን ወይም ደግሞ የምናዘጋጀው ስንት ነው? 10 በ15 የሆነ ፎቶ እናዘጋጃለን ማለት ነው። Width ኡን እዚህ ጋር 10 ሴንቲሜትር አድርገዋለሁ። እዚህ ጋር ደግሞ 15 ሴንቲሜትር አድርጋለሁ። ይሄ pixel per inch ኡን ሴንቲሜትር አድርግና resolution ኑን እዚህ ጋር ደግሞ 300 አድርጋለሁ ማለት ነው። ከዛ okay ስል ይሄ part ይዘጋጅልኛል ማለት ነው። ይሄን እናገኛለን። ይሄን ስናገኝ አሁን እዚህ ላይ እንዴት አድርገን ፎቶ እናስገባለን የሚለውን እንመልከት። ፎቶ ስናስገባ ፋይል እንላለን። ፎቶዎቻችን ካስቀመጥንበት ቦታ ለማምጣት open ብለን ወደ desktop ላይ ነው ያስቀመጥኩት። Open እልና desktop ላይ፣ ከዛ ከ desktop ላይ እነዚህን ፎቶዎች አዘጋጅቻለሁ። ይሄኛውንና ይሄኛውን ሁለቱን select አድርጌ እዛ አስገባለሁ። ከዛ open እላቸዋለሁ። ይሄ ሁለት ፎቶዎች አስገብቻለሁ። ይሄኛውን ፎቶ እና ይሄኛውን ፎቶ 10 በ15 ያዘጋጀሁት ይሄኛው ፎቶ አለኝ ማለት ነው። ከዛ ደግሞ background አለኝ። Background ኡን ከማስገባቴ በፊት እሺ ፎቶውን ልቁረጥ። ይሄን ፎቶ ለመቁረጥ background ኡ ነጭ ነው። እንዴት አድርጌ ነው የምቆርጠው? መጀመሪያ select አደርጋለሁ። እዚህ ጋር እነዚህ selection ኖች ውስጥ ይቺን brush tool ኧን ማለት ነው መርጥና ይሄን እንደዚህ አድርጌ እንደዚህ አድርገን መጀመሪያ እንደዚህ እንመርጣለን። ከመረጥን በኋላ በትክክል እንደዚህ ሁሉም ቦታ መመረጡን እንመለከታለን። ይህን ከተመለከትን በኋላ እዚህ ጋር refine edge የምትለዋን click እናደርጋለን። Refine edge ላይ እዚህ ጋር ይቺ part እዚህ ውስጥ ገብተን እንዴት አድርገን ማለት ነው እንደዚህ የመረጥነውን part ማየት እንችላለን። ይሄው የመረጥነው part background ኡን pink አድርጎልናል፣ black አድርጎልናል፣ white የነበረው ነው። እንደዚህ ደግሞ transparent ማድረግ እንችላለን። ግልጽ ነው። እንደዚህ እያደረግን እናስተካክልና ማለት ነው። አሁን እዚህ ጋር እዚህ የመረጥንበት መንገድ ላይ ማን ነው select ያደረግንበትን ቦታ radius እንጨምርለታለን። Perfect የሆነ ነገር እንዲመጣልን እዚህ select ያደረግናት part ይቺን part ማለት ነው እንዳለ እንመርጣለን ማለት ነው። ከዛ okay ስንለው ይሄ በትክክል ተመርጧል ማለት ነው። ከዛ በኋላ Control plus Shift plus I ወይም ደግሞ inverse select inverse ወይም ደግሞ እዚህ ጋር ገብተን select ላይ እዚህ ጋር inverse selection Shift Control I የምትለዋን እሷን እንመርጣለን። አሁን የመረጥነው ማለት ነው normal ፎቶውን select ያደረግነው part ነው። ስለዚህ select ላይ ገብቼ inverse ስለው ከመረጥኩት ቅድም ልጅቷን ብቻ ነበር select ያደረግኩት አይደል? ከሱ ውጭ ያለውን ከዚህ ውጭ ያለውን ይህን ነጩን part ይመርጥልኛል። በዚህ ሰዓት ማለት ነው እዚህ ጋር delete ወይም ደግሞ በ eraser አንድ አይነት color ስለሆነ magic eraser ተጠቅሜ እንደዚህ አድርገው በሙሉ ምን ያደርግልኛል? ያጠፋልኛል ማለት ነው። ስለዚህ ይህን deselect ለማድረግ Control D አደርጋለሁ። ብቻዋን ትሆናለች እቺ ማለት ነው። እዚህ ጋር ይችኛዋን አሁን ፎቶዋን ብቻ ይዤ ወደምፈልገው ቦታ ላይ እጥላለሁ። እዚህ ጋር እንደዚህ እጥላለሁ። ይሄ ፎቶ ማለት ነው። ልክ እንደዚህ select እነዚህ ጋር auto select እና show transform የሚለውን select እናደርግና ይህንን እንደዚህ አድርገን እናሳድገዋለን። Shift ን ይዘን እናሳድጋለን። አለበለዚያ እንደዚህ እንደዚህ እንዳይሆንብን፣ sorry፣ አለበለዚያ ይሄኛው part ማለት ነው እንደዚህ እንዳይለጠጥብን፣ እንደዚህ የሆነ shape ኡ እንዳይበላሽ ነው shift ን የምንይዘው። አለበለዚያ ግን ይችኛዋን እዚህ ጋር link ምልክቷን ወይም የሰንሰለት ምልክቷን click ስናደርጋት ትስተካከላለች። Shift እንደዚህ ይዘን፣ shift ን ይዘን በደንብ የምንፈልገው መጠን ድረስ ምን እናደርጋለን? Select እናደርግና እናስቀምጣለን ማለት ነው። ይህን እንደዚህ አድርጌ አስቀመጥኩኝ። Okay፣ አሁን አንድ ፎቶ እዚህ ጋር አዘጋጅቻለሁ ማለት ነው። እንደዚህ ደግሞ ሌላ አንድ ፎቶ አለኝ አይደል? እሱን ለማስገባት ይሄኛውን ፎቶ እናስቀምጣለን። እሺ፣ አሁን ደግሞ ይችኛዋን ፎቶ እንደ ቅድሟ ማለት ነው፣ እንደ ቅድሟ እንደግማታለን። በዚህ ጋር መጀመሪያ select እናደርጋለን። Select ስናደርግ እንደዚህ አድርገን ይሄው እንደዚህ simply ማለት ነው select የምናደርገው ቀለል ባለ ሁኔታ። ከዛ እዚች ጋር ይቺን part፣ ነጯን part ለመምረጥ Alt ን ይዝና እንደዚህ መርጣታለሁ። እንደዚህ መረጥኩ ማለት ነው። ከዛ refine edge ላይ መጥቼ፣ refine edge ላይ መጣና ይህንን radius ኡን እንደዚህ በማድረግ፣ ቆይ እዚህ ጋር ይሄን እንመርጣለን። ከዛ በኋላ ይቺን እንደዚህ በማድረግ የፀጉሯ ምልክት ምናምን ይታየናል አይደል? ልክ እንደዚህ አድርገን select እናደርጋለን። ባሰፋነው ቁጥር የሚመረጠውን part እየሰፋ ነው የሚመጣው እና ይቺን እንደዚህ አድርገን በትክክል ማለት ነው ፀጉሯ የተንጨባረረው ማለት ነው እንደዚህ እነዚህ ፀጉሯ ቅርጽ እንዲመጣልን ይሄ እንደዚህ አድርገን ቅርጹ መጥቶልናል። አሁን እዚህ ጋር ቅርጹ ምናምን ስለመጣ ማለት ነው ያንን select አድርገን okay እንላለን። እዚህ ጋር ይሁን ሁሉ ነገር መጥቶልናል። ከዛ Control Shift I inverse እናደርጋለን። Delete ስንለው እዚህ ጋር ያለው ነገር ስለማይመጣልን እዚህ ጋር ወይም ደግሞ delete እንልና ይሄን background color እንለዋለን። ከዛ okay ስንለው ነጭ ይሆናል። አሁን ይህንን part ማለት ነው በላጲስ ማጥፋት በቀላሉ በ magic eraser እንደዚህ እናደርግና ሁለቷን እናጠፋለን። Control D ማለት deselect ማለት ነው። Select ያደረግነውን part deselect ያደርግልናል። ስለዚህ ይኸው እዚህ አካባቢ የነበረው ነጭ የሆነ part በቀላሉ አስወግደነዋል ማለት ነው። ስለዚህ ይችንም ስዕል ፎቶ እዚህ ጋር ወስጄ እንደዚህ ጥልና እዚህ እንደዚህ አድርግና አስቀምጣለሁ። እሺ፣ አቀማመጤ ትክክል ስላልሆነ ይህን canvas ኡን ብቻ ገለብጣለሁ። Image ላይ ገብቼ canvas size ኤ image ኡን rotate አደርጋለሁኝ። 90 ዲግሪ እንደዚህ ገለብጠዋለሁ። ይህንን part click right click አደርግና እዚህ ጋር ይችኛዋን rotate እንደዚህ ነው፣ sorry፣ እንደዚህ አድርጌ 180 ገለብጣታለሁ። እንደዚህ ትሆናለች። በ shift እንደዚህ እናስተካክላለን። ይችኛዋንም click አደርግና right click click ሳደርግ፣ click right click ሳደርግ ማለት ነው። ይሄን ደግሞ ማለት ነው counter clockwise እጠቀማለሁ። እንደዚህ አዘጋጃለሁ። ትክክል ትመጣለች ማለት ነው። እና ሁለቱ ልጆች እንደዚህ አድርገን የሆነ የሚያስገርም ነገር አስመስለናቸዋል ማለት ነው። እንግዲህ አንድ ላይ የቆሙ ሰዎች ለማስመሰል background እናመጣለን። Background ኣችን ከ desktop ላይ ለማምጣት ቀጥታ ሌላው አማራጭ desktop ኣችን ላይ እንገባና ይህንን ወይ ይህንን መምረጥ እንችላለን። ግን ይህን ሰማያዊ ልምረጥና እስኪ Photoshop ላይ እንደዚህ አድርጌ እወስዳለሁ። ከዛ በኋላ እዚህ መጥቼ Photoshop ላይ እመጣለሁ። እንደዚህ ጥለው እንደዚህ ይገባል። ይሄኛው እንደዚህ አድርገን ማስተካከል እንችላለን። ከዛ በኋላ click አደርጋለሁ። እንደዚህ click አድርጌ ይሄንን ማለት ነው እዚህ ጋር ያለውን ከላይ ያለው ሰማያዊውን part ወደ ታች እንደዚህ አወርዳለሁ። አሁን የሆነ part ላይ ገብተዋል ማለት ነው። ፎቶችን እንደዚህ አድርገን በቀላሉ አንድ 10 በ15 የሆነ ፎቶ ማዘጋጀት እንችላለን ማለት ነው። ከዚህ በኋላ save ማድረግ ነው የሚጠበቅብን ማለት ነው። File፣ save as ብለን ፎቶአችን ተዘጋጅቷል።
እዚህ ጋር JPG አድርገን የምንፈልግበት ቦታ ላይ desktop ላይ ያስቀመጥኩኝ save አድርግና ይህንን ጨምር ማድረግ እንችላለን፣ እዛም ማድረግ እንችላለን። ከዛ okay ብለን እዚህ ጋር ጨረስኩ ማለት ነው። አሁን desktop ላይ ስገባ ይህ ፎቶ አገኛለሁ ማለት ነው። እዚህ ጋር እንግዲህ ፎቶአችንን ጨርሰናል። ፎቶአችንን ይመስላል የሚለውን የምናይበት ቦታ ነው ማለት ነው። ይሄ preview አላሳያለ። እሺ መጥቶልናል። አሁን እንደዚህ አድርገን ፎቶአችንን ጨርሰናል ማለት ነው። ይሄ አሁን ፎቶአችን ይሄ እንደዚህ ሆኖ አንድ ፎቶ ሆኖ ይመጣልናል። ይሄ እንዴት አድርገን ፎቶችንን ማለት ነው ማስቀመጥ እንችላለን የሚለው አንድ ፎቶ እንዴት አድርገን መስራት እንችላለን። ከዚህ የበለጠ ማሳመርና መስራት እንችላለን። ይሄ ያው ለ tutorial ያህል ወይም ደግሞ ማለት ነው ለመግቢያ ያክል እንደዚህ ካሳየናችሁ ለዛሬው ይበቃናል። እና አብራችሁን ስለቆያችሁ እናመሰግናለን። Subscribe፣ like እና share በማድረግ ሁልጊዜ እንድትጠቀሙ ደግሞ ማለት ነው desktop ኧን የቃጭል ምልክቷን እንድትነኳት እያሳሰብን እንጨርሳለን።